የመኪና ዕቃ የተሰረቀባችሁ በአካል ቀርባችሁ ንብረታችሁን ምረጡ። ፖሊስ። የአዲስ አበባ ከተማ ፖሊስ በከተማይቱ የመኪና ዕቃ ስርቆት ወንጀልን ስጋት ለመቀነስ ሕግን መሰረት ያደረገ ኦፕሬሽን በልደታ፣ በአራዳና አዲስ ክፍለ ከተማ አዋሳኝ ወረዳዎች ላይ መስራቱን አሳውቋል። ፖሊስ በተለምዶ ሶማሌ ተራ በሚባለው አካባቢ ባካሄደው ኦፕሬሽን 528 ልዩ ልዩ ፍሬቻዎችን፣ 187 ስፖኪዎችን፣ 113 የመኪና መብራቶችን፣ 172 የዝናብ መጥረጊያዎችን፣ በአጠቃላይ 33 ልዩ ልዩ በድምር 1269 አይነት የመኪና ዕቃዎችን መያዙን አስታውቋል። የተሰረቁ የመኪና ዕቃዎችን የሚገዙና የሚሸጡ 89 ግለሰቦችንም በቁጥጥር ስር አውሎ ምርመራ መቀጠሉንም ገልጸዋል። በተለያየ ጊዜ የመኪና ዕቃ የተሰረቀባቸው ግለሰቦች በልደታ፣ በአራዳ፣ በአዲስ ክፍለ ከተማ ከተማ ፖሊስ መምሪያ በመቅረብ ንብረታቸውን መምረጥ እንደሚችሉ ፖሊስ አስታውቋል። የአዲስ አበባ ፖሊስ በከተማው ለመኪና ዕቃ ስርቆት መስፋፋት ልዩ ልዩ ምክንያቶች ቢኖሩም በተለይ ወንጀለኞችን በማደራጀትና በማሰማራት የመኪና ዕቃ የሚሰርቁና የተሰረቁ ዕቃዎችን የሚገዙ ህገወጦች ለወንጀሉ መስፋፋት ዋና ምክንያት ናቸው ብለዋል። የሩሲያ ወታደሮች የአሜሪካ ጦር ወደሚኖርበት የጦር ሰፈር ገቡ። ይህ ተግባር ከፍተኛ ተቀናቃኝ የሆኑትን የአሜሪካና የሩሲያ ወታደሮችን በቅርብ ርቀት እንዲፋጠጡ አድርጓቸዋል ተብለዋል። የሩሲያ ጦር ወደ ኒጀር እንዲገባ የተገደደው በመፈንቅለ መንግስት ስልጣን የያዘው ጁንታ የአሜሪካ ጦር ለቆ እንዲወጣ መወሰኑን ተከትሎ ነው። በብሪታንያ ያለመታወቂያ መምረጥ እንዳይቻል ሲቀሰቅሱ የነበሩት ቦሪስ ጆንሰን መታወቂያ ረስተው ተገኙ። በእንግሊዝ የአካባቢ ምርጫ እየተካሄደ ይገኛል። ድምፅ ለመስጠት ወደ ምርጫ ጣቢያው የሄዱት የቀድሞ የብሪታንያ ጠቅላይ ሚኒስትር መታወቂያ ረስተው ለመመለስ ተገደዋል ተብለዋል። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ ለሙሉ አቋርጫለሁ አለች። በቱርክና እስራኤል መካከል የሚደረጉ የወጪና ገቢ ንግዶች መቆማቸውን አንካራ አስታውቃለች። በ2023 በቱርክና እስራኤል መካከል የነበረው የንግድ ልውውጥ 6.8 ቢሊዮን ዶላር ነበር። በኢትዮጵያ የጉበት በሽታ የተስፋፋባቸው ካሉ የዓለማችን ሀገራት መካከል አንዷ መሆኗን የዓለም ጤና ድርጅት ገልጿል። በጉበት በሽታ የሚጠቁ ዜጎች እየጨመሩ ነው ያለው ድርጅቱ 63% ያህሉ ተጠቂዎች በአፍሪካ የሚገኙ ዜጎች እንደሆኑ አስታውቋል። በየዕለቱ 6000 ሰዎች በጉበት በሽታ እየተጠቁ ነው ያለው የዓለም ጤና ድርጅት ተጠቂዎች በቂ ሕክምና እያገኙ እንዳልሆነም የዓለም ጤና ድርጅት በድረገጹ ባወጣው መግለጫ አስታውቋል። 75% በሽታው የተስፋፋባቸው ካሉ የዓለማችን ሀገራት መካከል ኢትዮጵያ፣ ቻይና፣ ባንግላዴሽ፣ ናይጄሪያ፣ ህንድና ኢንዶኔዥያ ተጠቅሰዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።